ዛሬ እንግዲህ ፍቅርና ፉፉ በመድኃኔ ዩቲዩብ ቻናል ቀርበው ነበረ። ፍቅር ስለ ልጅነት ፍቅሯ ማለትም ስለ አብርሽ የተናገረችው ነገር አለ፣ ልብ የሚነካ ንግግር። እንዲሁም ደግሞ ፉፉም ሱሰኛ የሆነበትን ምክንያት ከሱስ እንዴት እንደወጣም ያጫወቱን ብዙ ታሪክ አለ። እጅግ በጣም በጣም ሁለቱም ልብ የሚነካ ንግግር የተናገሩት ስለ ቤተሰቦቻቸውም አለ። እንዲሁም ደግሞ ፉፉም ከፍቅር በፊት ፍቅረኛ እንደነበረውና እጅግ በጣም የሚያሳዝን ስለዛ የፍቅር ታሪኩም አሳዛኝ ነገር ተናግሯል። በአጠቃላይ ስለ ፍቅርና ፉፉ አዳዲስ የሰማናቸው ነገሮች አሉ፣ እጅግ በጣም አሳዛኝ ነገሮች። በተለይ ደግሞ ፍቅር ላይ የሆነው ነገር ሁሉ እጅግ በጣም የመጣችበት ያለፈችበት መንገድ አሁንም ያለችበት ነገር ከባድና ማለቴ ያው ያሳለፈችው የመጣችበት መንገድ እጅግ በጣም አስቸጋሪ እንደሆነ ተናግራለች። ስለ ሁለቱ እናወራለን ማለት ነው። በያላችሁበት ሰላማችሁ ይብዛልኝ ውድ የቻናሌ ቤተሰቦች። ዛሬ እንግዲህ ፍቅርንና ፉፉን በጉጉት ስንጠብቃቸው ነበር። ትናንትና በተለቀቀው አጭርዬ ቪዲዮ 1 ደቂቃ ማትሞላ ቪዲዮ ተለቆ ነበር ስለ ፍቅርና ፉፉ። እንግዲህ ያን ቪዲዮ ከተለቀቀ ጀምሮ እኛም እየጠበቅን ነበር፣ በጉጉት እየጠበቅን ነበር። ቀኑ ደርሶ እንግዲህ ዛሬ እንግዳ ሆነው ቀርበው ነበረ። ለየብቻ ነው የሄዱት። መጀመሪያ ላይ ያው ፍቅር ነው የተጋበዘችው ወይም ደግሞ እዛ show ላይ ገብታ እንደምታወራ የተነገረው የነበረው። በኋላ ላይ ግን እንግዲህ ፉፉ መጧል። ፍቅር ስለ ቤተሰቦቿ ያወራችው ነገር አለ። እንዲሁም ደግሞ ስለ ልጅነት ፍቅሯ ስለ አብርሽም የተናገረችው ንግግር አለ። አጠቃላይ ስለ ሕይወታቸው የተናገሩት ነገር አለ። ለተመልካችም ብዙ ነገር አስተላልፈዋል። በፍቅራቸው ዙሪያ አሁን ስላሉበት ነገርም ብዙ ነገር ተናግሯል። እኔ ፍቅርን የምከታተላት በነገራችን ላይ አሁን አይደለም፣ ገና አብርሽ ጋር ቪዲዮ በመስራት ላይ እያለች ነው። በጣም ደስ የምትል ቀበጥ፣ በጣም ደስ የምትል እንዴት ልበላችሁ ቅልል ያለች ገና ትንሽዬ ልጅ ከአብርሽ ጋር በጣም ነበር የሚያምሩት እና እዛ ጊዜ ጀምሮ ነው የምከታተላት የነበረው ማለት ነው። ከዛ በኋላ እንግዲህ ከአብርሽ ጋር ተለያዩ የሚባል ነገር አለ ሰማን። ያው በጣም ከፍቶን ነበር። ጠፍታ ለብዙ ጊዜያቶች አልነበረችም። Almost ከ8 ወር በላይ የትም እንዳለች ማንም አያውቅም ነበርና እሷ ግን ቤቷ ውስጥ ሆና እጅግ በጣም ብዙ መከራውን አሳልፋለች። ከዛም እንግዲህ ወደ ሚዲያ እንድትመጣ አብራው እንድትሰራ ያገዛት የረዳት ከእናቷ ቀጥሎ እንግዲህ ፉፉ እንደሆነ ነው የተናገረችው ማለት ነው። እንግዲህ ፍቅር ወደ ሚዲያ መጣ፣ እጅግ በጣም ተወዳጅነትን አትርፋ አሁን በራሷ አንሰራርታ ወይም ደግሞ በራሷ ቆማ የራሷን ስራዎች እየሰራች ትገኛለች ከፉፉ ጋር ማለት ነው። እንግዲህ ስለ ፍቅር ህይወቷ ስለ አብርሽም የተጠየቀችው ጥያቄ አለ። እጅግ በጣም በጣም ብዙ ተስፋ የነበራት እንዲሁም ደግሞ ገና በልጅነት በአፍላ እድሜዋ የጀመረችው የፍቅር ጉዞዋ ነበር። ነገር ግን ደግሞ ሳይሳካ ቀርቶ ለ5 ዓመታት አብረው እንደኖረች እና በኋላ ላይም እንዳልተሳካ እንደተለያዩ ተናግራለች ማለት ነው። የተለያዩበት መንገድ እንግዲህ እጅግ በጣም የሚያሳዝን ነገር ነው። እውነት ለመናገር ማለት እኔ ጭራሽ እንኳን ይለያያሉ ይጣላሉ ብዬ የማላስባቸው ጥንዶች ነበሩ። ግን ህይወት ይቀጥላል። አንዳንዴ ህይወት በነበረው ነገር አይቀጥልም። የሆነ የሚቀያየሩ ነገሮች ይኖራሉ እና 10 ዓመትም 20 ዓመትም አብራችሁ ልታሳልፉ ትችላላችሁ። ግን እንደዚህ የሚለያይ ነገር ሲመጣ ደግሞ ትለያያላችሁ። የህይወት መንገድ ነው እና በጣም ነው ያሳዘነችኝ። ገና ፍቅርን ሀብ ላይ ያየችበት ገና በልጅነት እድሜዋ የጀመረችው ፍቅር ነበር፣ ግን አልተሳካላትም፣ እስከ ጥግ አልደረሰም። በዛ ምክንያት እንግዲህ ሰላም ተፈጥሮ እሱም ከሩታ ጋር ያለውን ህይወት ታውቃላችሁ። ፍቅርም እንግዲህ ከፉፉ ጋር ጀምራለች። እጅግ በጣም ባለውለታዋ እንደሆነ ተናግራለች። አባቷንም እንግዲህ ካጣችው ወደ 4 ዓመት አካባቢ ሆኖታል። ስለ እሱ ስታወራ በጣም እንባ እየተናነቃት ነው ስታወራ የነበረው። በድንገት ነው አባቷን ያጣችው እና ብዙ መልእክትም አስተላልፋለች ለቤተሰብ ምን ያህል ፍቅር መስጠት እንዳለብን፣ ዛሬ እንጂ ነገ የኛ እንዳልሆነ፣ የኛ ይሁን አይሁን ስለማናቅ ዛሬ ነው መኖር ያለብን ብላም ብዙ መልእክቶችን አስተላልፋለች። እንግዲህ አባቷ እንደ ድንገት ታሞ ነው ወደ ሆስፒታል የገባው። ከዛ ግን መሞቱን ነው የሰማቸው እና እጅግ በጣም አሳዛኝ ነገር ነው። ልቧ እንደተሰበረ በቃ አላደለ ስሙ ራሱ አባት አላት ሲባል እጅግ በጣም ደስ የሚል ስሜት ይሰማ ነበር። ነገር ግን አሁን ላይ ብቸኛ ሆንኩኝ፣ አባቴን ካጣው በኋላ እጅግ በጣም ተጎድቻለሁ እያለች ነበረ። እናት አለቻት፣ አባትም እናትም ሆና እንግዲህ ከጎኗ ያለች ጠንካራ እናት አለቻት።
እሷንም አመስግናለች እና ከዛ ቀጥሎ እንግዲህ ፉፉን ነው እያመሰገነችው ያለችው። ከብዙ ነገር ማለት አውጥቷታል፣ አግዟታል። እኛም ራሱ የምናውቀው ብዙ ነገር አለ። አለውልሽ ያላት እሱ ነው። ብዙ ጓደኞቿ በዙሪያዋ ነበሩ፣ ግን ደግሞ በችግሯ ባጣች በከፋት ጊዜ ከጠገቧ የነበሩ ሰዎች አልነበሩም። እውነቱን እንነጋገር ከተባለና ያ ሁሉ ጊዜ ብቸኛ ስትሆን ሚዲያ ላይ እንኳን መጣ የራሷን መልስ ለመስጠት፣ አብርሽ እሷ ከጠፋች በኋላ ብዙ ጊዜ መልስ ሰጥቷል። ስለ እሷ ስም ተነስቶ እንደዚህ ፍቅር እንደዚህ ያለች ሽማግሌ ልኬ ምናምን የሚለውን ነገርም አይታችሁታል ቪዲዮን ብዬ አስባለሁ። ድጋሚ ወደኋላ ልመለስም እና ስልክ እንኳን አልነበራትም በታይሙ እና ብቻ ያሳለፈችው መከራ እጅግ በጣም ብዙ እንደሆነ እና አሁን ላይ ጠንካራ ሴት እንደሆነች አባቷ በጣም እንደናፈቃት እየተናገረች ነበረ። አሁን ላይ ከፉፉ ጋር ያላቸው ነገር ምንድን ነው የሚለውንም እነግራችኋለሁ። በቅድሚያ ግን ፉፉም የራሱን ታሪክ እየተናገረ ነበር። ስለ እናቱ እንባ እየተናነቀው እጅግ በጣም በሚያሳዝን ሁኔታ ትልቅ መልእክት ያለው ቪዲዮ ነው ይሄ ቪዲዮ። እውነት ለመናገር ስለ ቤተሰቦቻቸው በተለይ በጣም ያወሩት ነገር ልብ ይነካልና ፉፉ እንግዲህ በጣም ደስ የሚል ጥሩ ልጅ፣ አስተዋይ ልጅ ነበረ። አንድ የፍቅር ጓደኛ ይዞ በዛ ምክንያት እንግዲህ ተለያይተው እሱ በጣም ከባድ ሱስ ውስጥ እንደነበርና በጣም የማያደርገው ነገር የሱስ አይነት ነገሮች እንዳልነበሩ፣ በጣም በቃ በአካባቢው ሰውም እሱ ሱሰኛ ነው ተብሎ በጣም እንትን እንደሚባልና እናቱ ያንን ሁሉ ነገር ችላ ብዙ ነገሮችን እንዳሳለፈች፣ በሱ ምክንያት ብዙ ነገር እንደሆነች እምባ እየተናነቀው ተናግሯልና በዚሁ አጋጣሚ ፍቅርም እናትየዋን በደንብ ታውቃታለች፣ የፉፉን እናት ማለት ነው። እና ፉፉ ሱሰኛ ስለነበረ ያንን ሱስ ተው እንዳትለው፣ እሱ ልጄ ወጦ ይጠፋብኛል ወይ የሆነ ቦታ የሆነ ነገር ይሆንብኛል ብላ በመፍራት እንግዲህ ዝም ስትለው ነበር። እስከ ሱሱ ችላው እስከ በቃ ብር በጣም እንደሚወስድባት፣ በቃ ለሱስ የሚሆን ገንዘብ ከኪሷ ከቦርሳዋ እንደሚወስድና እጅግ በጣም አሰልቺ ህይወት እንደነበረው፣ እናትየዋን በጣም እንደሚያስቸግራት ነው የተናገረውና በኋላ ላይ ግን እንግዲህ ሱሱንም ትቶ እጅግ በጣም አሁን ጥሩ ህይወት ላይ እንዳለ፣ ከፍቅር ጋር ያለው ግንኙነት እጅግ በጣም ደስተኛ እንደሆነና ከብዙ ነገር እንደ ማለት የሆነ እንጃ ብቻ እሷም ለሱ ትልቅ ውለታ ውላለታለች፣ እሱም ደግሞ ለእሷ ትልቅ ውለታ ውሎላታልና እዚህ ጋር የደረሱት ያው በመተባበር፣ በመደጋገፍ፣ በመረዳዳት ነው፣ በችግሮቻቸው በመጠያየቅ ነውና ሁለታቸው እንግዲህ የራሳቸው የሆነ ህመም አላቸው። ስለዚህ ፉፉም ልጅቷን እንግዲህ እርግፍ አድርጎ ረስቶ እሷም እንደዛው አባቴንም ልረሳው ደርሻለሁ እንኳን አይደለም የድሮ ፍቅሬን ብላለች እና አሁን ያሉበት ሁኔታ በአጠቃላይ ደስ የሚል ነገር ነው። ለእናታቸውም ያላቸውን በተለይ ፉፉ ለእናቴ በጣም ትልቅ ነገር ማድረግ እፈልጋለሁ፣ ለእኔ ብዙ ነገር ሆናለች እያለ ነበረ። እግዚአብሔር እንዲያሳካላችሁ የሁለታችሁንም ምኞት እመኝላችኋለሁ። ደስ የሚል የፍቅር ታሪክ ነው ያላችሁ። በጣም ነው የምትተሳሰቡት በጣም ከሚባለው በላይና አሁን ላይ ያላችሁበት የተረጋጋ፣ ገና ወጣቶች ልጆች ናችሁ። ገና ከእናንተ ብዙ ነገር ይጠበቃል። ወደፊት ብቻ ነው መሄድ ያለባችሁ ብዬ አስባለሁ። ተመልካቾቻቸውንም እጅግ በጣም አመስግነዋል። በጣም ነው ደስ የሚለው። እውነት ለመናገር እኛም እንወዳችኋለን። ጥሩ ነገር ነው የምንመኝላችሁ። ከዚህ በላይም ፍቅር በጣም ጠንካራ ሆነሽ ረዥም ጉዞ በፍቅር ከፉፉ ጋር ሆናችሁ እንደምትኖሩ አንጠራጠርም። አሁን ላይ ያው እንደምታውቁት ብቻዋን ቤት ተከራይታ ነው የምትኖረው። ፉፉም በቻለው አቅም ከጎኗ ነው ያለው። ስለዚህ ፉፉም ለእናትህ ትልቅ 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 ህልም አለ። ያንን ህልምን ደግሞ አሳክተ ለማየት ያብቃን። ሁላችሁም እየገባችሁ አበረታቷቸው እና በአንድ ቀን ውስጥ በ120 ምናምን 100,000 የሚቆጠር view ከገባ የሆነ ቦታ ሄደው እንዲዝናኑ ሽልማት ተዘጋጅቶላቸዋል እና ቪዲዮቻቸውን እየገባችሁ ሄዳችሁ እዩላቸው። ብዙ view ካገኙ ሄደው ምርጥዬ ቦታ እንዲዝናኑ ይሆናል ማለት ነው። እንግዲህ ይህንን ነው ልላችሁ የምችለው። ብቻ ብዙ ታሪኮችን ፍቅር የተናገረችው ነገር ልብ ይነካል። ቤተሰቦቻችን እኔ አለች አባቴን የማጣው አይመስለኝም ነበር እና በድንገት ሳጣው ለካ ዛሬ ብቻ ነው የኛ፣ ነገ የሚባል ነገር የለም፣ ዛሬን እንኑር ብላለች እና ቤተሰቦቻችሁን በቻላችሁት አቅም ዛሬን ነው እየኖራችሁ ዛሬን ነው ደስተኛ ማድረግ ያለባችሁ፣ የነገውን ማንም አያውቅም በማለት ትልቅ መልእክት አስተላልፋለች። ፉፉም እንዲሁ ስለ እናቱ እንባ እየተናነቀው እጅግ በጣም ብዙ ነገር ሆናን ያሳደገችኝ እና የልጆች መጨነቅ፣ የልጆች መጥፎ ቦታ መዋል፣ መጥፎ ነገር ማድረግ እጅግ በጣም ለወላጅ እጅግ በጣም ትልቅ ሕመም እንደሆነና ወጣቶችም ልጆችም እንደዛ እንዳያደርጉ ትልቅ መልእክት አስተላልፏልና አሁን ላይ ጊዜው አልረፈደም። ፉፉዬ ገና ወጣት ነህ፣ ገና ልጅ ነህ። ስለዚህ ከዚህ በላይም ጠንክረህ በርትተህ ሰርተህ እናትህን ታስደስታለህ ብዬ አስባለሁ። ለእናት ምንም ባታደርግላት እንኳን አንተ ተለውጠህ ትልቅ ደረጃ ላይ ደርሰህ ብታገኝህ ብታይህ በአንተ ደስታ ውስጥ ነው የምትደሰተው እንጂ ያን ያህል ለእሷ ይህንን ነገር ላድርግ ብለህ መጨነቅ ሳይሆን አንተ መለወጥ ለራሱ ለእናትህ ትልቅ ለውጧ ነው ወይም ደግሞ ትልቅ ደስታዋ ነው። እና ሁለታችሁም በጣም የምታምሩ፣ በጣም ደስ የምትሉ ወጣቶች፣ በጣም የምትግባቡ ምርጥዬ ጥንዶች ናችሁ። አይለያችሁ ነው የምለው። ከዚህ በላይም እኔ እንጃ ፍቅሯን ስትገልጽለት ሳይ በስማም በጣም ነው የገረመኝ ያስደነቀችኝ። እና ፉፉ ሲመጣ በጣም ነው surprise የሆነችው፣ ደነገጠች። እሱ እንደሌላ አድርጋ ነበረ እያወራችው የነበረው። Anyways በጣም ምርጥ ቆይታ ነበረ። ሙሉን ቪዲዮ ገብታችሁ ማየት ትችላላችሁ። ውድ የቻናሌ ቤተሰቦች እንግዲህ ስለ ፍቅርና ስለ ፉፉ ይህንን ነገር ካልኳችሁ በሌላ ጊዜ ደግሞ በሌላ ቪዲዮ እንገናኛለን። እስከዛ like፣ share፣ subscribe እያደረጋችሁ አበረታቱኝ። ወዳችኋለሁ። ኢትዮጵያ ለዘላለም ትኑር፣ ሀገራችን ሰላም ያደርግልን። ወዳችኋለሁ። ሰላም እደሩልኝ።